ማንቸስተር ሲቲ 68% ያህል ከኦፕታ የማሸነፍ ቅድመ ግምት ተሰጥቶት በሚጀምረው ጨዋታ ላይ ከ1969-70 የውድድር ዘመን በኋላ ለመጀመሪያ ጊዜ በተመሳሳይ የውድድር ዘመን ጎረቤቶቻቸውን ሶስት ጊዜ ማሸነፍ ይችላሉ የሚል ቅድመ ግምት ተሰጥቷቸዋል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁ? Subscribe በማድረግ ይህንን ቪዲዮ ከመመልከታችሁ በፊት ቤተሰብ ሁኑና ይህንን ቪዲዮ ተመልከቱት። ከዛ ባለፈ like እና share በማድረግ ቪዲዮቹ በርካታ ሰዎች ጋር እንዲደርሱ ማድረግ ትችላላችሁ። ከማን ዩናይትድ እና ማንቸስተር ሲቲ የኤፍኤ ካፕ ፍጻሜ ጨዋታ በፊት አንዳንድ ሁነቶችን ለመመልከት እዚህ ተገኝተናል። ማን ዩናይትድ በሁሉም ውድድሮች ከማን ሲቲ ጋር ባደረጋቸው ያለፉት ሰባት ጨዋታዎች ላይ ስድስቱን ማሸነፍ ችሏል እና ያለፉት ሶስት ጨዋታዎችን ጨምሮ ማሸነፍ የቻለው ግን አንድ ነው። ሌላው ስድስቱን ግን ተሸንፏል። የፔፕ ጋርዲዮላው ቡድን ዌስትሃምን በማሸነፍ አራተኛውን የተከታታይ የፕሪሚየር ሊግ ዋንጫን ማስመዝገብ የቻለ የመጀመሪያው የእንግሊዝ ቡድንም ሆኗል ከቅርብ ጊዜ በፊት ያው እንደሚታወቀው። በዚህም የካታሎኑ mastermind ሰው ሌላ ድርብ ድልን የማሳካት እድል ይኖረዋል ተብሎ ይጠበቃል። ካለው ነባራዊ ሁኔታ አንጻር ይሄንን ብንገምት ወይም ይሄንን ብንል ላይፈረድብን ይችላል። ግን ደግሞ እግር ኳስ ነውና ውድድር እንደመሆኑ በእርግጥ ትክክለኛውን አሸናፊ መገመት እርግጠኛ ላያደርገን ይችላል። ወይም ደግሞ ለአንዱ ቡድን የተሻለ ለአንዱ ቡድን ደግሞ ጨለምተኛ አስተሳሰብን ነው የያዙት ብሎ ሊያስብለን ይችላል። እግር ኳስ ምን እንደሚሆን በውጤቱ አይታወቅም። በስተመጨረሻው ላይ የሚፈጠሩ ሁነቶች የሚታወቁ ስላልሆኑ እንግዲህ በጨዋታው ላይ ምን ሊፈጠር አለማወቃችን ደግሞ የበለጠ ጨዋታውን አጓጊና ማራኪ የመሆን እድሉን ይጨምረዋል። ጓጉተን እንድንጠብቅም ያደርገዋል። ምንም እንኳን የኤፍኤ ካፕ ዋንጫ ቢሆንም። በስምንተኛ ደረጃ ላይ የጨረሰው ማን ዩናይትድ አሰልጣኙን ቴንሃግን ነገ ዋንጫ እንዲያመጡለት ይማጸናል። ምናልባት ያንን ዋንጫ አምጥተውለት ሊሰናበቱበት የሚችልበት እድል እጅግ በጣም ሰፊ ነው የሚሉ መረጃዎች እየወጡ ይገኛሉ። እሳቸውን ተክተው ሊመጡ የሚችሉ አሰልጣኞችም በሰፊው ስማቸው ይያያዛል ከማን ዩናይትድ ጋር፣ እንደነ ኬራን ማኬና፣ እንደነ ፖቼቲኖ ያሉትም ቢሆን ከማን ዩናይትድ ጋር በሰፊው የሚያያዙ ናቸው። ስማቸው ቶማስ ቱሄል ሌላኛው ናቸው። እንዲሁ ደግሞ የብሬንትፎርዱ ቶማስ ፍራንክም እንዲሁ ከስማቸው በሰፊው ከሚያያዙት አሰልጣኞች መሀል ዋነኛው ናቸው። ቢያንስ እንደው የውድድር ዘመኑን ያካክሰው ከሆነ እንጂ ምናልባት የሊጉን ያህል የሚጠበቅ ላይሆን ይችላል የነገው አሸናፊነት። አሰልጣኙ በጫና ውስጥ ሆነው ነው ያንን ጨዋታ የሚያደርጉት። በታሪክ ማን ዩናይትድ ዝቅ ያለ ደረጃ ላይ ተቀምጦ የሚያደርገው የመጀመሪያ ጨዋታ አይደለም ይሄ። እንግዲህ ከዚህ ቀደም አርሰናል በ2020 ከቼልሲ ጋር ባነሰ ደረጃ ላይ ተቀምጦ 2-1 አሸንፎት ያውቃል። በ1957ም ቢሆን ቪላ 10ኛ ደረጃ ላይ ተቀምጦ ራሱን ማን ዩናይትድን በዋንጫ ጨዋታ ላይ 2-1 አሸንፎት ያውቃል። ነገር ግን ከዛ በኋላ በነበሩት ስድስት ተመሳሳይ ክስተቶች underdog ሆነው የሚገቡት ቡድኖች በድምር 15-0 በሆነ ድምር ውጤት ነው የተሸነፉት ይላል የኦፕታ መረጃ። እና ምንም እንኳን ግን የማሸነፍ ንጻሬው ለሲቲ ቢሰጥም ሙሉ ለሙሉ ድሉን ግን ለሲቲ አለመስጠትንም ይፈቅድልናል ይሄ stat። አርሰናል 14 ጊዜ ያሸነፈውን ድል ለ13ኛ ጊዜ ኤሪክ ቴንሃግ ማሸነፍ ይፈልጋሉ። በአንጻሩ የባለፈውን season ሻምፒዮኖቹ ሲቲዎችም በተከታታይ ዓመታት ውስጥ ለስምንተኛ ጊዜ ማሳካትም ይሻሉ። ያንንም እያሰቡ ነው የሚገቡት። ዩናይትዶች ካለፉት አምስት የመጨረሻ ግጥሚያዎች ውስጥ በአራቱ ዋንጫውን ማሸነፍ አልቻሉም እና በ2016 ነበረ 2-1 ክሪስታል ፓላስን አሸንፈው ዋንጫውን ያሳኩት። ያ ማለት ሉዊ ቫናል የማን ዩናይትድ አሰልጣኝ በነበሩ ጊዜ ማለት ነው። እዚህ ላይ ሌላ የዋንጫ ክብረ በዓል የሲቲ ሶስተኛ የሊግና ከዛ ባለፈ ደግሞ የኤፍኤ ካፕ አሸናፊነትን ለሁለተኛ ጊዜ የሚያመላክት ይሆናል። ይህ ስኬት ቀደም ሲል በማን ዩናይትድ በ1993 94፣ 95 96 ከዛም ባለፈ በ98 99 የውድድር ዘመን ላይ ተፈጽሟል። እንዲሁ አርሰናል በ1970 71 ይሄንን አድርጎታል። በ1997 98 እና ከዛ ባለፈ ደግሞ በ2001 2002 የውድድር ዘመን ላይ አርሰናል ይሄንን ማሳካት ችሏል። ሲቲ ከተመለከትን በ2018 19 እና በ2022 23 የውድድር ዘመን ይሄን አድርጓል። በዚህም በተከታታይ የውድድር ዘመን ይህን ያደረገው የመጀመሪያው ቡድን ሊሆን ይችላል። በዘንድሮ የውድድር ዘመን የቴንሃግ ቡድን በ19 ጨዋታዎች ተሸንፎ ወደ 84 ግቦች ተስተናግደውበታል። ተጨማሪ ሪከርድ እንዳይመዘግብበትም ስጋት አለ በነገው ጨዋታ ላይ። እንግዲህ ለመጨረሻ ጊዜ በ1973/74 የውድድር ዘመን 22 ጨዋታዎችን ተሸንፈዋል። ይህም እንደ ሪከርድ የተመዘገበ ቁጥር ነው። በ1963/64 ደግሞ 89 ግቦች ተቆጥረውባቸው ነበር። በጨዋታው ላይም ቢሆን የፎደንና የሃላንድ ተጽዕኖን ልንመለከት እንችላለን። በዋንጫው ጨዋታ ላይ ፎደን በሁሉም ውድድሮች ባለፉት ያደረጋቸውን 9 ጨዋታዎች 9 አስቆጥሮ አንድ assist ማድረግ ችሏል። 10 የግብ ተሳትፎዎች አሉት ማለት ነው እና ከዩናይትድ ጋር ባደረጋቸው ያለፉት አምስት ጨዋታዎች ስድስት ግቦችን ማስቆጠር ችሏል። ብራይተን ላይ ነበረ ከዚህ በፊት ስምንት ግቦችን ማስቆጠር የቻለው። ሃላንድን ከተመለከትን በዚህ የውድድር ዘመን በሁሉም ውድድሮች ወደ 38 ግቦችን ማስቆጠር የቻለ አጥቂ ነው። በእርግጥ በባለፈው የውድድር ዘመን እጅግ በጣም የተሳካ ጊዜን አሳልፎ ነበረ። 52 ግቦችን ነበር ያስቆጠረው። በተጨማሪም ሃላንድ ከዩናይትድ ጋር ባደረጋቸው አምስት ጨዋታዎች በሁሉም ውድድሮች ስድስት ግቦችና ሶስት assist ኦች አሉት። ከየትኛውም የሲቲ ተጫዋች በላይ እንደማለት ነው። ኬቪን ዴብራይነ በኤፍኤ ካፕ ዋንጫ ፍጻሜዎች ላይ ከዚህ በፊት ሶስት ግቦችን አስቆጥሮ ያውቃል። ነገር ግን ደግሞ በ2019 የውድድር ዘመን ለጋብርኤል ጄሱስ assist ያደረጋትንም ከደመርንና እንዲሁ ደግሞ የኢልካይ ጉንዶጋንን የባለፈው የውድድር ዓመት በዩናይትድ ላይ ያደረጋቸውን ግቦችም እንዲሁ ከተመለከትን assist ማድረግ ችሎ ነበረ ያንን ጨዋታ ላይ። እንዲሁ በ1962 ደግሞ ከዛ ጊዜ ጀምሮ በኤፍኤ ካፕ ዋንጫ የፍጻሜ ጨዋታዎች ላይ ከቤልጅየሙ ኮከብ የበለጠ assist ኦችን ያደረገ ተጫዋች የለም ማለት ነው። ከ1962 ጀምሮ ከተመለከትን በኤፍኤ ካፑ ምናልባት ይህንን ያደረገው ኦሊቪዬ ዥሩ ሊሆን ይችላል። እሱን ሊጋራው ይችላል የቤልጅየሙን ኮከብ ኬቪን ዴብራይንን። ስቴቫን ኦርቴጋ ከኤደርሰን ጉዳት በኋላ የዋንጫው ጨዋታ ቅድመ ተመራጭ ሊሆን ይችላል። ምናልባት በዋንጫው ጨዋታ ላይ ቴንሃግ ለቅዳሜው ጨዋታ ሃሪ ማጓየር እና አንቶኒ ማርሻልን ሊያገኙ የሚችሉበት እድል ይኖራል። ግን ደግሞ እንደ ሊንድሎፍ አይነት ተጫዋች በጭኑ ችግር ምክንያት ዘግይቶ የአካል ብቃት ፈተና እንደገጠመው ተዘግቧል። ሉክ ሾ፣ ሜሰን ማውንት እና ታይረል ማሌሽያ አሁንም ለዩናይትድ ግልጋሎታቸውን የማይሰጡ ተጫዋቾች ናቸው። ያለፈው የውድድር ዘመን በተገናኙ ሰዓት በጉንዶጋን ምክንያት መምራት የቻለው ሲቲ በ33ኛው የብሩኖ ፔናልቲ አቻ ቢሆንም ግን ደግሞ ጀርመናዊው ተጫዋች ግብ አስቆጠረና 2-1 ማሸነፍ ቻሉ ማንቸስተር ሲቲዎች። ዩናይትድ ከማን ሲቲ ጋር ባደረጋቸው ሰባት የኤፍኤ ካፕ ዋንጫ ጨዋታዎች አምስቱን ማሸነፉ ምናልባት ነገ ቴንሃግ ይሄንን እድል ሊያስቀጥሉ የሚችሉበት እድል ይኖር ወይ ብለን እንድንጠራጠር ሊያደርገን ይችላል። ግን ደግሞ ከዛ በኋላ በ2011 እና በ2023 የፍጻሜ ጨዋታ ላይ ሲቲ ከቅርብ ዓመታት ወዲህ ነገሩን እየቀለበሰው መምጣቱ ደግሞ ይሄንን ግምት ፉርሽ ሊያደርገው ይችላል። ጋርዲዮላና ቴንሃግ በኤፍኤ ካፕ ለተከታታይ ዓመት ከአንድ ጊዜ በላይ የተገናኙ የሊጉ የመጀመሪያ አሰልጣኞችም ሆነዋል። የጋርዲዮላ ፋታ የለሹ ቡድን እንግዲህ ያለፉትን 35 ጨዋታዎች ምንም አለመሸነፉ ደግሞ ምን ያህል አንበሳነቱን የሚያሳይ ነው። 29 ጨዋታዎችን አሸንፎ በስድስቱ አቻ መውጣት ችሏል። በእርግጥ አንዳንዶች ከማድሪድ ጋር የነበረውን ግጥሚያ ያነሳሉ በሻምፒዮንስ ሊጉ፣ ግን እዛ ጨዋታ ላይም ቢሆን 90 ደቂቃው ከነ ጭማሪ ደቂቃው በአቻ ውጤት በመጠናቀቁ የተነሳ የሚቆጠረው እንደ አቻ ውጤት ነው። ግን የግዴታ አሸናፊ ሊኖር ስለተፈለገ ወይም ግድ ስለሆነ ወደ ፔናልቲ አምርተው ሲቲዎች ነጥብ ጥለዋል በዛ ጨዋታ ላይ ወይም ተሸንፈዋል። ነገር ግን ሊመዘገብ የሚችለው ልክ እንደ አቻ ውጤት ነው፣ የግዴታ አሸናፊ እንዲኖር ስለተፈለገ እንጂ። በ1978 ኖቲንግሃም ፎረስት ነበር ይሄንን ያደረገው። 40 ጨዋታዎችን ሳይሸነፍ መቀጠል ችሎ ነበረ። በ1978 የውድድር ዘመን ሲቲ በኤፍኤ ካፕ ባደረጋቸው ያለፉት 11 ግጥሚያዎች እያንዳንዳቸውን አሸንፏል። በውድድሩም እንዲሁ ታሪክ ሁለት ረዘም ያለ የማሸነፍ አፈጻጸምን አሳይቷል። ብላክበርን ሮቨርስ ይሄንን ማድረግ ችሎ ነበረ በ1883 እና በ1886 መካከል ወደ 20 ጨዋታዎች ላይ ማለት ነው። ቼልሲ 13 ጨዋታዎች ላይ ይሄንን ማድረግ ችሏል በ2009 እና በ2011 መካከል ባሉት ጊዜያት። ማን ዩናይትድ በበኩሉ በኤፍኤ ካፕ ሩብ ፍጻሜ ሊቨርፑልን 4-3 በማሸነፍና እንዲሁ ደግሞ ከኮቨንትሪ ሲቲ ጋር 3-3 በሆነ አቻ ውጤት ከተለያየ በኋላ በፍጹም ቅጣት ምት በማሸነፍ እዚህ ደረጃ ላይ ደርሷል። ነገ ደግሞ የዋንጫው የፍጻሜ ጨዋታ በዕለተ ቅዳሜ ሲደረግ ምን አይነት ውጤት ይመዘገብ ይሆን ወይ ይሄ እጅግ በጣም ተጠባቂ ነው የሚሆነው። ሁለቱ የከተማ ደርቢ ክለቦች ነገ ምን አይነት ውጤት አስመዝግበው ማን የተሻለ ዋንጫውን የማንሳት እድል አለው የሚለውን እናንተ በግምት ላይ ወይም comment section ላይ ማስቀመጥ ትችላላችሁ። አሁንም subscribe በማድረግ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይሁንልኝ፣ ይመቻችሁ እያልኩ ቪዲዮ ከተመቻችሁ like እና share ማድረግ እንዳይረሳ። መልካም ጊዜ ሁሉ ለእናንተ፣ ይመቻችሁ።